44.4 ቢሊዮን ብር የተመደበለት የዓለማችን ውዱ ሰርግ። የዓለማችን ውዱ ሰርግ ጫጉላ እንደቀጠለ ነው። 600 ሚሊዮን ዶላር የተመደበለት ይህ ጉደኛ ሰርግ ከሙምባይ ወደ ብሪታንያ ሲያቀና የቀድሞ ጠቅላይ ሚኒስትር ቦሪስ ጆንሰንና የሰሴክሱ ልዑል ሃሪና ባለቤቱ ልዕልት ሜጋን ማርክል ይቀላቀሉታል ተብሎ ይጠበቃል። የህንድ የባለጸጋ ልጆች የጋብቻ ሥነ ሥርዓት ዓለምን አጃይብ እያሰኘ ቀጥሏል። የቀድሞው የእንግሊዝ ጠቅላይ ሚኒስትር ቶኒ ብሌር የተሳተፉበት ድል ያለው የአምባኒ ሰርግ እሳቸውን ተከትሎ ወደ ቀድሞዋ የህንድ ቅኝ ገዥ ታላቋ ብሪታንያ ይመጣል። የተወደዳችሁ የሳሎን ቲዩብ ቤተሰቦችና ተከታታዮች፣ ባልደረባችን ቁምላቸው አበበ ይማም ወይም ሞሼዳን ምንጭ ጠቅሶ በአምባኒና መርቻንት ልጆች ሰርግ ላይ ለመገኘት ከዴቪድ ቤካምና ከኪም ካርዳሽያን እስከ ቶኒ ብሌር የዓለማችን ታዋቂና ዝነኛ ሰዎች ሙምባይ ላይ ከተው ሰንብተዋል። አሁን ደግሞ ትኩረቱ በብሪታንያ ስላፍ አቅራቢያ በሚገኘው ታሪካዊው የስቶክ ሀገረሰብ መናፈሻ ነው ይለናል። እነሆ ዝርዝሩን አቀርበዋለሁ። በሙምባዩ ሰርግ ላይ ለመገኘት ዳጎስ ያለ ረብጣ የተከፈላቸው የብሪታንያ የቀድሞ ጠቅላይ ሚኒስትር ቦሪስና ባለቤታቸው ካሪ ጆንሰን አሁንም ከተከፈላቸው ሊገኙ ይችላሉ ሲል ተነባቢው የአገሪቱ ኢንዲፔንደንት ጋዜጣ በነገር ወጋ ያደርጋቸዋል። መቼም እንዲህ ያለ ድል ያለ ድግስ ያለ እንከንና ውዝግብ አይደምቅም። የሙሽራው ቤተሰብ ከዓመታት በፊት ወደ 60 ሚሊዮን ፓውንድ በሚጠጋ ወጪ በብሪታንያ የገዛው ባለ አምስት ኮከብ ሆቴል ለጫጉላ ስለሚፈለግ ሊታደስ ስለሆነ በሚል 850 ቋሚ ታዋቂ የጎልፍ ደንበኞችን ከማሰናበቱ ባሻገር እስከ መስከረም ለአገልግሎት ዝግ መሆኑ ድፍን ብሪታንያን እያነጋገረ ነው። አናንት አምባኒና ራድሂካ መርቻንት ለሰርጉ፣ ለጫጉላውና ለተለያዩ ዝግጅቶች በአጠቃላይ 600 ሚሊዮን ዶላር ወጪ እንደሚያደርጉ ይታሰባል። እስካሁን ከ132 እስከ 156 ሚሊዮን ዶላር አውጥተዋል። አናንት የህንዱ ቁጥር 1 ቢሊዮነር ሙኬሽ አምባኒ ልጅ ሲሆን ሙሽሪት ራድሂካ መርቻንት ደግሞ በህንድ የ pharmaceutical ኢንዱስትሪውንና ገበያውን የተቆጣጠረው የቬረን መርቻንት ልጅ ናት ይለናል የእንግሊዙ ተነባቢ ጋዜጣ።
हमारे लिए सबसे महत्वपूर्ण लोग हैं। आपके बिना ये सब बिल्कुल नहीं हो सकता था।
ታዋቂና ዝነኛ ሰዎች ባሉበት ሚዲያ እንደ ጥላ ይከተላል እንዲሉ ከዚህ ጉደኛ ሰርግ በፊት በተዘጋጀ ድግስ ኤለን መስክን ጨምሮ 1200 ዝነኞችና ታዋቂ ሰዎች ታድመዋል። የአሁንና የቀድሞ የካናዳ፣ የስዊድንና የኳታር ጠቅላይ ሚኒስትሮች፣ የቡታን ንጉሥና ንግሥት የታደሙ ሲሆን ሪሃና ደግሞ ታዳሚውን ፈታ አድርጋለች። ሚዲያውም አይኑን የጣለበት ለዚህ ነው። በነገራችን ላይ ሰርጉን በተመለከተ አሁንም የተለያዩ ሚዲያዎች በስፋት እየዘገቡ ነው። ይህ አነጋጋሪና አወዛጋቢ ሁነት ተመልካቹን ከዩክሬን፣ ከጋዛ ጦርነትና ከአሜሪካ ምርጫ ዜና እፎይ አስብሎት ለ33ኛው የፓሪስ 2024 ኦሎምፒክ ያቀበለው ይመስላል። በነገራችን ላይ ካልተሳሳትኩ አገራችንም ሆነ አህጉራችን የመጀመሪያውን የወርቅ ሜዳሊያ ያገኙት በ1952 ዓ.ም በሮም ኦሎምፒክ ሲሆን አትሌቱም ፋና ወጊው በባዶ እግሩ ሮጦ ሪከርድ ሰብሮ ባሸነፈው ሻምበል አበበ ቢቂላ ነው። በዚህ አጋጣሚ ሳሎን ቲዩብ ለኦሎምፒክ ቡድናችን መልካም ውጤትን ይመኛል።
And here's the marathon leader back in the stadium. It's Bikila Abebe, as was expected, looking fresh enough as he crosses the line to run the distance again.
ከዋናው ሰርግ ቀድሞ በተዘጋጀ ሁለተኛ ቅድመ ሰርግ እጅግ ቅንጡና ዘመናዊ በሆነው ይህ ቀረህ በማይባለው መርከብ የቀለጠ ሲሆን መርከቡ ከጣሊያኗ ፓልሜሮ ተነስቶ ሮም ካኔስ መልህቁን ጥሏል። ባክስትሪት ቦይስ፣ ካቲ ፔሪ እና ፒትቦል ደግሞ ሙዚቃዎቻቸውን አቅርበዋል። ከ1000 በላይ የዓለም አቀፍ ታዳሚዎች በሳምንቱ መጨረሻ በምዕራብ ህንድ ጉጅራት ግዛት ወደምትገኘው ጃምናጋር በተዘጋጀላቸው የግል ጀት በረሩ። ለእንግዶች ለእያንዳንዳቸው chartered በረራዎች እንደዘጋጁላቸው ሁሉ ሜካፕ አርቲስቶች፣ ዓለም አቀፍ ምርጥ ምግብ ሰሪዎች ወይንም ሼፎችና ቅንጡ ተሽከርካሪዎች ተመድቦላቸው ነው ሰርጉን የታደሙት። ለበዓሉ ድምቀት የመስታወት ቤተ መንግሥት የተሠራ ሲሆን ከ5000 በላይ ሰው አልባ በራሪዎችን ወይንም ድሮኖችን ያሳተፈ የመብራት ትርኢትም ታይቷል። ሙሽራዋ መርቻንት ደግሞ ታዋቂው የፋሽን ዲዛይነር ሮበርት ዊን ዲዛይን ያደረገውንና እጮኛዋ አምባኒ ከ7 ዓመታት በፊት የጻፈላት የፍቅር ደብዳቤ የታተመበትን ልዩ ቀሚስ ለብሳ ታዳሚውን አስደምማለች። በእኛ አቆጣጠር እሁድ ሰኔ 30 ቀን በህንድ ሙምባይ በተካሄደው የባህላዊው የሳንጊት የሰርግ ሥነ ሥርዓት ዝነኛውና ካናዳዊው የፖፕ አቀንቃኝና ደራሲ ጀስቲን ቢበር የሙዚቃ ዝግጅቱን አቅርቧል። ጥንዶቹ በባህላቸው መሠረት ጋብቻቸውን የፈጸሙት አርብ ሰኔ 28 ሲሆን በበነጋው ቅዳሜ ደግሞ በባህሉና በወጉ መሠረት ከእንግዶችና ከሽማግሌዎች ምርቃትንና በረከትን በሚቀበሉበት ሹባህ አሽዋርድ ተጀምሮ የዚሁ ሥነ ሥርዓት አካል በሆነው ማንጋል ኡትሳቭ ተጠናቋል። በሰርጉ ሥነ ሥርዓት ላይ ማርክ ዙከርበርግና ቢል ጌትስ የተገኙ ሲሆን አሜሪካዊው የነጻ ትግል ኮከብና ተዋናይ ጆን ሴና እንዲሁም ቶኒ ብሌር የሰርግ ሥነ ሥርዓቱ ላይ ታድመዋል። የሙሽሮች ቤተሰብ አምባኒዎቹ 100 የግል ጀቶች ተከራይተው ከዓለም ዙሪያ እንግዶችን ተቀብለዋል። በሙምባይ ያሉ ባለ አምስት ኮከብ ሆቴሎች በሙሉ ለእንግዶቹ ተይዘው ነበር ሲል ጋዜጣው ያወሳል። እህትማማቾቹ ኪምና ክሎይ ካርዳሽያን ሙምባይ ተገኝተው ሰርጉን የታደሙ ቢሆንም እንደ መሰሎቻቸው በቀይ ምንጣፉ አቀባበል ሲደረግላቸው አልታዩም። በጓዳ ገብተው ከታደሙ በኋላ ግን በማኅበራዊ ሚዲያ ለሚከተሏቸው በብዙ ሚሊዮኖች ለሚቆጠሩ አድናቂዎቻቸው ስለ ሰርጉ በአናት በአናቱ ምስሎችን ማጋራታቸው አልቀረም።
It's all about emeralds at an Indian wedding.
የሰርጉ ታዳሚዎች ወንዶቹ የክትና ውድ ሱፎቻቸውን አድርገው በአልማዝ ፈርጥ የተንቆጠቆጠ ሰዓታቸውን አስረው፣ ሴቶቹ እድምተኞች ደግሞ እንዲሁ የዓለማችንን ውድ ቀሚስ በዲዛይነሮቻቸው አሰፍተው በአልማዝ ተንቆጥቁጦና እጅግ ውድ የሆነ የፈረንሳይ ሽቶ ፕስ ፕስ አድርገው የታዳሚውን ዓይንና ቀልብ ለመማረክ ቢጣጣሩም የሙሽሮቹን ያህል በዓይን አልሞሉም። በሙሽሮች እጅግ ውድና ደማቅ አልባሳትና ጌጣጌጥ ተሸፍነው ነበር ይለናል የአሜሪካው ዜና አገልግሎት ኤፒ።
हो गई तेरी बल्ले बल्ले, हो जाएगी बल्ले बल्ले। हो गई तेरी बल्ले बल्ले, हो जाएगी बल्ले बल्ले।
በማኅበራዊ ሚዲያ ላይ ከተሰራጩ ተንቀሳቃሽ ምስሎች አንዱ ሙሽሮችና ታዳሚው በህንዳዊው ዘፋኝ ዳሌር መህንዲና በአፍሮቢት አቀንቃኙ ሬማ ሲዝናኑ ያሳያል። እንግዶች እንዲሁ የቀጥታ ሙዚቃና ጭፈራ በሚደራውና ለሙሽሪት ክብር በተሰናዳው ሞቅ ያለ የሰርግ ዝግጅት ወይም ባራትን ፈታ ሲሉ የሚያሳይ ተንቀሳቃሽ ምስል በስፋት ሲዘዋወር ወይንም viral ሲሆን ተመልክተናል። ምን ይሄ ብቻ፣ ፕሪያንካ ቾፕራና ራንቪር ሲንግ በታዋቂ የቦሊውድ ዘፈኖች ሲደንሱ የሚያሳዩ ቪዲዮዎች በማኅበራዊ ሚዲያ ላይ በስፋት ተሰራጭተዋል።
ਜੇ ਮੈਨੂੰ ਯਾਰ ਨਾ ਮਿਲੇ।
የ66 ዓመቱ የሙሽራው አባት ሙኬሽ አምባኒ በ116 ቢሊዮን ዶላር የተጣራ የዓለማችን ዘጠነኛ ባለጸጋ ነው ሲል ፎርብስ ይገልጻል። አምባኒ ሲኒየር ችቦውን ለሁለት ወንድ ልጆቻቸውና ሴት ልጃቸው ማስተላለፍ ጀምረዋል። ትልቁ አካሽ አምባኒ የሪላያንስ ጂዮና የቴሌኮም ንግዳቸው ሊቀመንበር ሲሆን ሴት ልጃቸው ኢሻ ችርቻሮ ንግዱን ታሳልጣለች። ሙሽራው አናንት ደግሞ የኢነርጂውን ዘርፍ ይመራል እየተባለ ነው። የ29 ዓመቱ አናንት ከብራውን ዩኒቨርሲቲ የባችለር ዲግሪ ያለው ሲሆን የ29 ዓመቷ ሙሽሪት ራድሂካ መርቻንት የ pharmaceutical ባለጸጋ የቫይረን መርቻንት ሴት ልጅ ስትሆን የኩባንያው የግብይት ዳይሬክተር ናት። ራዲካ መርቻንት የዛሬውን ውሃ አጣጯን ወይም ባሏን አናንት አምባኒ ለመጀመሪያ ጊዜ ያየችው ከ7 ዓመታት በፊት ጓደኞቻቸው ባዘጋጁት የመኪና ጉዞ ነው። መጀመሪያ እንደተያየን በመካከላችን ልዩ ስሜት ተቀስቅሷል። ወዲያው መደዋወልና መጠናናት ጀመርን ትላለች ቮግ ለተሰኘው መጽሔት። ከ6 ዓመታት በኋላ ባለፈው ዓመት መሆኑ ነው፣ አምባኒ ለራዲካ በሰሜን ምዕራብ ህንድ ራጃስታን ግዛት በሚገኘው የሽሪናታጂ ቤተ መቅደስ የታገቢኛለሽ ጥያቄ አቀረበላት። እሺ ብላ ጣቷን ዘረጋችለት። እኔ 100% ዕድለኛ ነኝ፣ ለዚያ ምንም ጥርጥር የለኝም ይላል። ራዲካን ትናንት ያገኘኋት ሆኖ ይሰማኛል፣ ግን በየቀኑ የበለጠ በፍቅሯ ወድቃለሁ። አናንት እህቴን ሲያይ ከልቡ የፍቅር እሳተ ገሞራ ይፈነዳል፣ ፏፏቴ ይንፎለፎላል በማለት የአምቻውን ስሜት ይገልጸዋል። እሱም አይደብቅም። ራዲካን ሳይ በልቤ ውስጥ ርዕደ መሬቶችና ሱናሚዎች ይነሳሉ ሲል ስሜቱን ይገልጻል።
I am definitely the most luckiest here. Radhika has been, for the last 7 years, it feels like I met Radhika yesterday. But every day I fall more and more in love.
የዓለማችን ውዱ የሰርግ ሥነ ሥርዓት በህንድ በዚያ ሰሞን ሲካሄድ ዓለም ጉድ አለ። ከካይሮ እስከ ኬፕ ታውን፣ ከዋሽንግተን እስከ ለንደን፣ ከሳኦ ፖሎ እስከ ቶሮንቶ፣ ከዱባይ እስከ ሃዋይ፣ ከአዲስ አበባ እስከ ሌጎስ ዜናውን ተቀባበለው። በዚህ ድል ባለና የተቀናጣ ሥነ ሥርዓቱ ላይ ቀዳማዊ እመቤት፣ የውጭ ጉዳይ ሚኒስትርና የአሜሪካ የፕሬዝዳንታዊ ምርጫ ተፎካካሪ የነበሩት ሂላሪ ክሊንተን፣ የውጭ ጉዳይ ሚኒስትር ጆን ኬሪና ኢቫንካ ትራምፕ ተጋባዥ እንግዶች ሆነው ታድመዋል። ሙኬሽ አምባኒ የ27 ዓመቷ አይሻ አምባኒን ለ33 ዓመቱ አናንድ ፕሪማልን በ2018 ድል ባለ ሰርግ የዳሩ ሲሆን ሰርጉ በህንዷ ሙምባይ በሚገኘው ቅንጡና ዘመናዊ መኖሪያ ቤት ድል ብሎ ተደግሷል። የሙሽሪት አባት ሙኬሽ አምባኒ በህንድ አንቱ የተባሉ ባለጸጋ ናቸው። ይህን ሰርግ ያደመቀችው ዕውቋ ድምፃዊት ቢዮንሴ ነበረች። በሰርጉ ላይ የቦሊውድና የሆሊውድ የፊልም ተዋናዮችን ጨምሮ የዓለማችን ታዋቂ ሰዎች ታድመዋል። ወደ ሰሞነኛው ሰርግ ስንመለስ ለ3 ቀናት በተካሄደ የቅድመ ጋብቻ ሥነ ሥርዓት ላይ እንደ ሪሃና፣ ማርክ ዙከርበርግና ቢል ጌትስ ያሉ ታዋቂ እንግዶች ታድመዋል። በፈረንጆቹ 2024 መጀመሪያ ላይ አናንት አምባኒ የረጅም ጊዜ ፍቅረኛው ራዲካ መርቻንትን ሊያገባ መሆኑን ይፋ ማድረጉን ተከትሎ በተዘጋጀ የቅድመ ጋብቻ ሥነ ሥርዓት ላይ ከ1200 በላይ ታዋቂ እንግዶች መታደማቸው ይታወሳል። ሪሃና በሥነ ሥርዓቱ ላይ የሙዚቃ ሥራዎቿን ባታቀርብም በመታደሟ ብቻ 9 ሚሊዮን የአሜሪካ ዶላር እንደተከፈላት በወቅቱ የወጣ መረጃ ያወሳል። በህንድ ሙምባይ በተካሄደው የቅድመ ጋብቻ ሥነ ሥርዓቱ ላይ የሙዚቃ ሥራዎቹን ያቀረበው ጀስቲን ቢበር ደግሞ 10 ሚሊዮን የአሜሪካ ዶላር ተከፍሎታል። ዓለምን ጉድ ያሰኘውና ድል ያለው ሰርግ ከ16,000 በላይ ሰዎችን በሚያስተናግደው ግዙፍ ዓለም አቀፍ የኮንቬንሽን ማዕከልና ባለ 27 ፎቅ በሆነ የሙሽሮቹ ቤተሰብ ቅንጡ መኖሪያ ቤት ውስጥ ተከናውኗል። በዋናው የሰርግ ሥነ ሥርዓት ላይም የህንዱ ጠቅላይ ሚኒስትር ናራንድራ ሞዲ ከቀድሞ የዓለም መሪዎች እነ ብሌርና ጆንሰን፣ የቴስላ፣ የሜታቨርስና የማይክሮሶፍት ባለቤቶች እንዲሁም የሆሊውድና ከቦሊውድ ደግሞ እነ አኒል ካፑርና ጃንቪ ካፑርን ጨምሮ ሌሎች ታዋቂ ሰዎች ታድመዋል። የሙሽራው ቤተሰቦች የእነ አምባኒ መኖሪያ ቅንጡ ቪላ 1 ቢሊዮን የአሜሪካ ዶላር ዋጋ ያለው ሲሆን መኖሪያ ቤቱ የግል ሲኒማና ቲያትር አዳራሽ፣ የመዋኛ ገንዳ፣ የአካል ብቃት ማዕከል እንዲሁም 160 መኪናዎችን የሚያቆም ስፍራ አለው። የሙሽራው አባት ሙኬሽ አምባኒ በዓለም ላይ ካሉ ቢሊዮነሮች ውስጥ ባላቸው የሀብት መጠን 9ኛ ደረጃ ላይ የተቀመጡ ሲሆን ከእስያ ደግሞ አንደኛ ናቸው። እንደ ፎርቢስ መረጃ ከሆነ የሙኬሽ አምባኒ አጠቃላይ ሀብት 116 ቢሊዮን የአሜሪካ ዶላር ነው። በ2018 ሴት ልጃቸውን የዳሩት ቢሊዮነሩ ሙኬሽ አምባኒ በህንድ እጅግ ውዱን ሰርግ በመደገስ ይታወቃሉ። አሜሪካዊቷ የፖፕ ሙዚቃ አቀንቃኝ ቢዮንሴ የዘፈነችበት ይህ ሰርግ 100 ሚሊዮን ዶላር ወጪ እንደተደረገበትም በወቅቱ ተነግሮ ነበር። የሰርግ ነገር ከተነሳ አይቀር ለየት ያሉ ሰርጎችን እናንሳ። ሙሽሪት 3 ኪሎ ግራም ወርቅ ጥሎሽ ያገኘችበት አነጋጋሪው የቱርክ ሰርግ ቀዳሚው ነው። የባለጸጋና ታዋቂ ፖለቲከኛ ልጆች በጣመሩበት በዚህ ጋብቻ ከ4000 በላይ ሰዎች ታድመዋል። ከኢራን፣ ሩሲያ፣ ኢራቅና ሌሎች ሀገራት የተጋበዙ እድምተኞችም ቅንጡ ሰርግ ላይ መገኘታቸው ተገልጿል። የቱርኳ ቫን ግዛት በዚያን ሰሞን ደማቅና ታይቶ የማይታወቅ ሰርግ አስተናግዳለች። የአካባቢው ተወላጅና ባለጸጋው ሙራት ኢራዝ የመጀመሪያ ወንድ ልጃቸውን ሞቅ ባለ ድግስ ድረዋል። ሙሽሪት አስሊ ጉንጉራልፕም በግዛቷ የሚንቀሳቀሰው የናሽናሊስት ሙቭመንት ፓርቲ መሪ ልጅ መሆኗ በአካባቢው አጃኢብ ያስባለ ድግስ እንዲሰናዳ ማድረጉን ነው ዛማን የተባለው የቱርክ ጋዜጣ ያስነበበው። አዲስ ጎጆ ወጪዎቹ ከወዳጅ ከዘመዶቻቸውና ከሰርጉ ታዳሚዎች የተበረከተላቸው ስጦታም በቱርክ የማህበራዊ ትስስር ገጾች መነጋገሪያ ሆኗል። ሙሽሪት 3 ኪሎ ግራም የሚመዝን የወርቅ ስጦታ አግኝታለች። ሂሳቡን ለእናንተው እንተው። ሙሽራው ባይራም ራዝ ደግሞ ትዳሩ የተቃና ይሆን ዘንድ 4 ሚሊዮን የቱርክ ሊራ ተሰጥቶታል። ለጥንዶቹ የተበረከተው ስጦታ ብቻ ሳይሆን የሰርጋቸው ታዳሚዎች ቁጥርም በቫን ግዛት ከፍተኛ ሆኖ ተመዝግቧል። ከቢዝነሱም ከፖለቲካውም ዘርፍ የተጋበዙ ከ4000 በላይ እድምተኞች ውዱ ሰርግ ላይ ታድመዋል። ከቱርክ የተለያዩ ግዛቶች ባሻገርም ከጎረቤት ኢራን፣ ከኢራቅ፣ ሩሲያና አዘርባይጃን የተጋበዙ ሰዎችም በሰርጉ ላይ መታደማቸው ተዘግቧል። የሙሽራው አባት ሙራድ ኢራዝ ከ4000 በላይ የምትሆኑ ከቱርክና የተለያዩ የውጭ አገራት ሰርጋችንን ለማድመቅ እዚህ ድረስ ስለተገኛችሁ ምስጋና ይድረሳችሁ የሚል ንግግር አድርገዋል። የፖለቲካ ፓርቲ መሪው የሙሽሪት አባት ግን ንግግራቸው ወደ ቅስቀሳ አድልቶ ይሁን በሌላ ምክንያት ምን እንደተሰማቸው ያሉት ነገር በዘገባው አልጠቀሰም። ወደ ሌላ አነጋጋሪ የህንድ ሰርግ እንመለስ። የህንዳዊው ሙሽራ ተግባር አድናቆትና ነቀፌታ ገጥሞታል። በሰርጉ ዕለት ሀብቴን እዩልኝ ያለው ህንዳዊ በማኅበራዊ ሚዲያዎች መነጋገሪያ ሆኗል። ግለሰቡ በባለ 500 ሩፒ ኖቶች የተሠራ የአበባ ጉንጉን አድርጎ ታይቷል። የኖቶቹ ብዛት የአበባ ጉንጉኑን ዋጋ 2 ሚሊዮን ሩፒ ያደርሰዋል ነው የተባለው። ህንዳዊ ሙሽራ ከሰገነት ላይ ሆኖ ያጠለቀው በገንዘብ ብቻ የተሠራው የአበባ ጉንጉን እስከ መሬት ተዘናጥፎ ሲወርድ የሚያሳይ ምስል በኢንስታግራም መለቀቁን ተከትሎም የበርካቶችን ቀልብ ስቧል። አንዳንዶች በሀብቱ መብዛት አግራሞታቸውን ሲገልጹ፣ በርካቶች ከልክ ያለፈው ቅንጦት አላስደሰታቸውም ብሏል የህንዱ ኤንዲቲቪ። ሌሎች ደግሞ የብር ኖቶቹ ትክክለኛ ገንዘብ አይሆኑም ሲሉ ጥርጣሬያቸውን አጋርተዋል። ምንም እንኳን የተለያዩ አስተያየቶች ቢሰጡም በኢንስታግራም ገጽ ላይ የተለጠፈው ቪዲዮ ከ15 ሚሊዮን በላይ ተመልካች አግኝተዋል። ከተሰጡት አስተያየቶች መካከልም እንዴት ነው ይህን ረጅምና በገንዘብ ኖት የተሰራ የአበባ ጉንጉን አድርጎ የሚንቀሳቀሰው? የአበባ ጉንጉኑ እንደ ሙሽሪት ቬሎ ተጎታች ነው እንዴ? እና ለገቢዎች ቢሮ ማሳወቅ አለብን የሚሉት በቀዳሚነት ይጠቀሳሉ። በህንድ በተለያዩ አካባቢዎች ከገንዘብ ኖቶች የሚሰራ የአበባ ጉንጉን በሰርግ ወቅት ማድረግ የተለመደ ነው። ሀብትን ያሳያል፣ መልካም ገድንም ይዞ ይመጣል ተብሎ የሚታመንበት ድርጊት ግን በበርካቶች ነቀፌታ ይገጥመዋል። የሩፒ ኖትን ለመሰል ድርጊት መጠቀምም ክልክል እንደሆነ ሲገለጽ ይደመጣል። ወደ ሌላ አስገራሚ ሰርግ እንለፍ። ድል ባለ ሰርግ የተጋቡት የ100ና የ96 ዓመት የዕድሜ ባለጸጋ ጥንዶች በሰርጋቸው ምሽት በፈረንሳይ ፕሬዝዳንት በተዘጋጀ የራት ግብዣ ላይ ታድመዋል። ጥንዶቹ ፍቅር ለወጣቶች ብቻ አይደለም፣ እኛም የፍቅር ስሜቶች አሉን፣ ስንገናኝ ልባችን ይመታል ብለዋል። የ100 ዓመት ዕድሜ ባለጸጋ የሆኑት አሜሪካዊው የሁለተኛው የዓለም ጦርነት አርበኛ የ96 ዓመቷን እጮኛቸውን ድል ባለ ሰርግ ማግባታቸው ተነግሯል። አሜሪካዊው የሁለተኛው የዓለም ጦርነት አርበኛ ሃሮልድ ቴሬንስና ፍቅረኛቸው ዣን ስወርሊን በፈረንሳይ ኖርማንዲ በዲዴይ የባህር ዳርቻዎች አቅራቢያ የጋብቻ ሥነ ሥርዓታቸውን የፈጸሙ ሲሆን ጥንዶቹ ፍቅር ዘላለማዊ መሆኑን አረጋግጠዋል በሚል ተወድሰዋል። የ100 ዓመት የዕድሜ ሙሽራው ሃሮልድ ቴሬንስ የሰርጋቸውን ዕለት በሕይወቴ ውስጥ ምርጡ ቀን ሲሉ ገልጸውታል። የ96 ዓመት የዕድሜ ባለጸጋዋ ሙሽሪት በበኩላቸው ፍቅር ለወጣቶች ብቻ አይደለም፣ እኛም የፍቅር ስሜቶች አሉን፣ ስንገናኝ ልባችን ይመታል ሲሉ ተናግረዋል። ጥንዶቹ በፈረንሳይ የተከበረው 80ኛው ዲዴይ የድል ቀን ላይ የሰርግ ሥነ ሥርዓታቸውን የፈጸሙ ሲሆን በዓሉን ለማክበር የወጡ ሰዎች ሙሽሮቹ ለጋብቻ ሥነ ሥርዓታቸው ወደ ከተማዋ ማዘጋጃ ሲሄዱ መልካም ምኞታቸውን ሲገልጹላቸው ታይተዋል። ሙሽራው ሃሮልድ ቴሬንስ የጋብቻ ሥነ ሥርዓታቸውን ከፈጸሙ በኋላ ባስተላለፉት መልእክትም ለሁሉም የሰው ልጆች ጥሩ ጤናን፣ በዓለም ላይ ሰላምና ዴሞክራሲ እንዲሰፍን እንዲሁም የዩክሬንና የጋዛ ጦርነት እንዲያበቃ እመኛለሁ ሲሉ መልእክት አስተላልፈዋል። የጋብቻ ሥነ ሥርዓታቸውን የፈጸሙት የዕድሜ ባለጸጎቹ ምሽት ላይ በፈረንሳይ ኤሊዝ ቤተ መንግሥት ልዩ የሆነ የራት ግብዣ ላይ መታደማቸውም ተነግሯል። በራት ግብዣው ላይም የፈረንሳይ ፕሬዝዳንት ኢማኑኤል ማክሮንና የአሜሪካው ፕሬዝዳንት ጆ ባይደንን ጨምሮ የአገራት መሪዎችና ተወካዮች እንደተገኙበት ነው የተነገረው። በዚህ ወቅትም ፕሬዝዳንት ኢማኑኤል ማክሮን ለአዲሶቹ ተጋቢዎች እንኳን ደስ ያላችሁ ሲሉ የደስታ መልእክት አስተላልፈዋል ይለናል አል አላይን። የሳምንት ሰው ይበለን። ሻሎም አሜን።
At 96, I feel like, my God, I got butterflies just like the young people. I mean, it's not just for young people, love. We get butterflies and we get a little action also.